ሰላም ጤና ይስጥልን ክቡራትና ክቡራን የአዲስ ምንጭ ሚዲያ አድማጭ ተመልካቾቻችን፣ እንደምን አላችሁ? በያላችሁበት ቦታ ሰላማችሁ ይብዛ እያልን አሁን የደረሱንን ሰበር መረጃዎችና የዕለቱን አበይት ዜናዎች በአማርኛና በአፋን ኦሮሞ ቀጥሎ እናቀርብላችኋለን። በቆይታችሁ like ና share በማድረግ ሌሎችም እንዲደርሳቸው እንድታደርጉ በአክብሮት እንጠይቃለን። አብሬያችሁ ቆይታ የማደርገው የእናንተ ውብሸት ታዬ ነኝ። በመጀመሪያም በአፋን ኦሮሞ ወዳዘጋጀናቸው መረጃዎች ቀጥሎ ይዣችሁ ሄዳለሁኝ። አብራችሁን ቆዩ። Tarkaanfiin zoonii Shawaa Lixaatti garee shororkeessaa Shanee irratti fudhatamaa jiru cimeetti fufee jira. Godina Shawaa Lixaa aanaa Gindabara keessatti bobbaafame itti aanaa ajaja lixaa kutaa ajajaa lixaa tokko garee shororkeessummaa kana irratti tarkaanfii murteessaa fudhachaa akka jiru himaniiru. Itti aanaan ajajaa duulaa kana Leetanaal Koloneel Kaliifaa Ittaanaa akka jedhanitti, duulaa garee shororkeessaa kana irratti gaggeeffameen miseensonni 66 ajjeefamanii miseensonni 12 immoo booji'amanii jiru. Reejimantiin kun sakatta'iinsa kutaan waraanaa zoonii Wallaggaa Bahaa aanaa Digaa keessatti bobbafamee geggeesseen namoota dhuunfaa meeshaalee yaala seeraan alaa fe'anii shororkeessaa Shaneetti geessan to'annaa jalaa oolcheera. Oduu wal fakkaataan konkolaachisaa mana murtii aanaa Gimbii, hojjetaa mana murtichaa tokkoo fi hojjetaa biraa osoo Shaneedhaaf kophee geessanii Gincitti guyyaa har'aa to'atamanii jiru. Hayyee, kabajamtootaa fi jaalatamtoota keenyaa, turtii keessanii fi galata guddaa jecha osoo hin bahin like fi share godhaa. Kanatti aansee sagantaan afaan Amaaraatiin oduu ammaa nu qaqqabeen isin dhiyeessinaa. Ergaan keenya yeroo hundaa nageenyi Itoophiyaaf kan jedhudha. Nageenyi Itoophiyaanotaaf, nagaan haa ta'u.
በመዲናችን በመሃል ከተማ 4 ኪሎ ቱሪስት ሆቴል አጠገብ ለንግድ የሚሆኑ ሱቆችና የመኖሪያ አፓርትመንት እየተገነባ ነው። ሃልካያን ሪል ስቴት ለንግድ የሚሆኑ ሱቆች ከ11 እስከ 158 ካሬ፣ ከ1 እስከ 3 መኝታ ያላቸው ቤቶች ደግሞ ከ101 ካሬ እስከ 146 ካሬ ሜትር ስፋት ያላቸው በታላቅ ቅናሽ እየተሸጡ ነው። ልብ ይበሉ፣ በአራቱም አቅጣጫ በሚያገናኘው 4 ኪሎ ከቱሪስት ሆቴል አጠገብ የራስዎን ንብረት ይውሰዱ። ሃልካያን ሪል ስቴት ልዩነቱ በ4 ኪሎ ዋና መንገድ አጠገብ የተገነባ መሆኑ ነው። እንዳያመልጡ። በ4 ኪሎ የሚገዙት የንግድ ሱቅና መኖሪያ ቤት ነገ ምን ያህል ተፈላጊ እንደሆነ አውቀው ካሁኑ ይወስኑ። ሃልካያን ሪል ስቴት።
በማዕከላዊ ጎንደር ዞን በታች አርማጭሆ ወረዳ መንግስት ያቀረበውን የሰላም ጥሪ የተቀበሉ 22 ታጣቂ ኃይሎች ማህበረሰቡን መቀላቀላቸውን የደረሰን መረጃ ያመለክታል። የመንግስትን የሰላም ጥሪ የተቀበሉት እነዚህ ታጣቂዎች ለሰላም ዝግጁ መሆናቸውን ገልጸዋል። ለተደረገላቸው የሰላም ጥሪ መንግስትን አመስግነው በቀጣይ ከመንግስት ጎን ተሰልፈው መደበኛ ስራቸውን እንደሚጀምሩ የጠቆሙ ሲሆን፣ ሌሎች አካላትም መንግስት ያመቻቸውን የሰላም ጥሪ ተቀብለው እንዲገቡ ጥሪ አቅርበዋል። የታች አርማጭሆ ወረዳ አስተዳዳሪ አስማሪ ኋላሸት በወረዳው ዘላቂ ሰላምን ለማምጣት ከሀገር መከላከያ ሰራዊት፣ ከሃይማኖት አባቶች፣ ከሀገር ሽማግሌዎችና ከሚመለከታቸው ባለድርሻ አካላት ጋር በመሆን በጋራ እየተሰራ እንደሚገኝም አንስተዋል። የታጠቁ ኃይሎች የመንግስትን የሰላም ጥሪ ተቀብለው እንደገቡ ገልጸው የሚፈጠሩ ችግሮችን በሰለጠነ መንገድ በውይይት መፍታት ተገቢ መሆኑንም አስታውሰዋል። በሌላ በኩል የሀገር ሽማግሌዎችና የሃይማኖት አባቶች ለዘላቂ ሰላም እየሰሩት ያለው ስራ አበረታች ነው ብለዋል። ከማዕከላዊ ጎንደር ዞን ኮሚኒኬሽን መምሪያ ያገኘነው ይህ መረጃ እንደሚያመለክተው የሰላም ጥሪውን ተቀብለው ለተቀላቀሉት አካላትም ከአቀባበል ጀምሮ አስፈላጊውን ድጋፍ እንደሚደረግላቸው ለማወቅ ተችሏል። የ78ኛ ክፍለ ጦር ዋና አዛዥ ኮሎኔል ግርማ መሐመድ ለሰላም ዘብ መቆም መረዳዳትና መደጋገፍ እንዲሁም ለሰላም መዘመር ያለበት የሀገር መከላከያ ሰራዊት ብቻ አለመሆኑን በመገንዘብ ሁሉም ሰላም ወዳድ የህብረተሰብ ክፍል ሰላምን ለማስፈን የበኩሉን ሁሉ እንዲወጣ እናሳሰባለን ሲሉ በዚሁ ወቅት ገልጸዋል። በተመሳሳይ ሰበር ዜና በምዕራብ ሸዋ ዞን በሚዳቀኝ ወረዳ የአሸባሪው ሸኔ ቡድን እጅ እየሰጠ እንደሚገኝ ለማወቅ ተችሏል። መንግስት ያደረገውን የሰላም ጥሪ በመቀበል የቡድኑ አባላት በመከላከያ ሰራዊቱ አቀባበል እየተደረገላቸው ይገኛል። እንዲሁም ከጸጥታ ኃይሎችና ከህዝብ በተደረገ መግባባት ጥሪውን ተቀብለው እጅ በሚሰጡበት ወቅት ማህበረሰቡን ማገልገል እንደሚፈልጉ ገልጸዋል። በሰላማዊ መንገድ ለመከላከያ ሰራዊቱ እጅ የሚሰጡ ታጣቂዎች ተሃድሶ በመስጠት ወደ ስራ እንዲገቡ መከላከያና የክልሉ መንግስት በትኩረት እየሰሩ መሆኑም ተጠቁሟል። የክፍለ ጦሩ አዛዥ ኮሎኔል ጌታቸው ወዳጄ በምዕራብ ሸዋ ዞን በሚዳቀኝ ወረዳ አሸባሪው የሸኔ ቡድን አባላት የሰላሙን ጥሪ በመቀበል መንግስት ባደረገላቸው ጥሪ መሰረት ወደ ሰላማዊ ህይወት እየተመለሱ መገኘታቸው በጣም አበረታችና ማህበረሰቡንም መካስ እንደሚጠበቅባቸው አሳስበዋል። በሌላ በኩል የሰላሙን ጥሪ የተቀበሉ ታጣቂዎችም ከመንግስት ጎን በመሆን ጫካ የቀሩት ታጣቂዎች በሰላም ለሰራዊቱ እጃቸውን እንዲሰጡና ህይወታቸውን ወደ ሰላማዊነት እንዲቀይሩ ጥሪ አቅርበዋል። ወደ ዕለቱ አበይት ዜና ስንገባ ታላቁ የኢትዮጵያ ህዳሴ ግድብ ባለፉት 10 ወራት ከ2700 ጊጋዋት ሰዓት በላይ ኃይል ማመንጨቱን የኢትዮጵያ ኤሌክትሪክ ኃይል አስታውቋል። በሁለት ተርባይኖች ኃይል እያመነጨ የሚገኘው ግድቡ ባለፉት 10 ወራት ከእቅዱ የ26% ብልጫ ያለው የኤሌክትሪክ ኃይል ማመንጨቱን ነው የተገለጸው። በዚህም 2152.8 ጊጋዋት ሰዓት የኤሌክትሪክ ኃይል ለማመንጨት ታቅዶ 2711 ጊጋዋት ሰዓት ማመንጨት መቻሉ ነው የተመላከተው። ለአፈጻጸሙ ስኬትም ግድቡ የተሻለ ውሃ መያዙና ሁለቱ ተርባይኖች ሙሉ በሙሉ አቅማቸውን ተጠቅመው ኃይል እንዲያመነጩ መደረጉ ተጠቁሟል። ባለፉት 10 ወራት በአጠቃላይ ከመነጨው የ16900 ጊጋዋት ሰዓት የኤሌክትሪክ ኃይል ውስጥም ታላቁ የኢትዮጵያ ህዳሴ ግድብ 16% ድርሻ እንዳለው ተጠቅሷል። የግድቡ ሁለቱ ተርባይኖች እያንዳንዳቸው 375 ሜጋዋት የማመንጨት አቅም እንዳላቸው የተገለጸ ሲሆን የሚከተሉት ቀሪ 11 ዩኒቶች ኃይል ማምረት ሲጀምሩ እንደ ሀገር ያለው የማመንጨት አቅም 83% ያሳድገዋል ተብሏል። በመጨረሻም የጥፋት አዙሪቱ መንገድ ሀገር አጥፍቶ እነሱንም እንደሚያጠፋቸው በመረዳት መንግስት ያቀረበውን የሰላም ጥሪ በመቀበል እጅ የሰጡ የሸኔ አባላት ይጓዙበት ስለነበረ የጥፋት መንገድ ከብዙ በጥቂቱ የገለጹበትን አጠር ያለች አስረጅ ዘገባ ዶክመንተሪ ማለት ነው፣ ቀጥሎ እናቀርብላችኋለን። Like ና share እያደረጋችሁ እንድትከታተሉ በአክብሮት እንጠይቃለን።
በተለያዩ መደለያና በሐሰት ፕሮፓጋንዳ እያማለለ በተለያዩ አጎራባች ሀገራት ድንበርና በዱር በገደል ያሰለጥናቸዋል።
እኔ ወደዚህ ቡድን የተቀላቀልኩት በ2015 ዓ.ም ሲሆን ወደ ሱዳን መውጫ ላይ ያለ ደን ውስጥ ነው ሰልጥኜ የወጣሁት።
Bara 2010 kan Doktor Abiyyi aangoo argate jennaan innis yeroo sanatti aangoo argate Addi Bilisummaa Oromoo akka karaa nagaa falmatu jedhee innis alaa kan galchee jira.
ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን በመጡበት ጊዜ በተለያዩ አካባቢዎች የትጥቅ ትግል ሲያካሂዱ የነበሩ አካላት ሁሉ በሰላማዊ መንገድ እንዲታገሉ ጥሪ ሲያቀርቡ ነበር። ይህን ጥሪ ተቀብለው የመጡት የኦነግ አባላት እኛ ጋር መጥተው ቀድሞ ሲያራምዱት የነበረውን ሐሳብ ነገሩን። ዶክተር አብይ ኦሮሞ አይደለም አሉን። ትናንት ወያኔ ሲያካሂድ የነበረውን በደል ሊያደርስብን ሕዝባችንን ለባርነት ሊዳርግ ነው አሉን። እኛም ሐሳቡ እውነት መስሎን ተቀበልነው። እኔ ያኔ በ2010 የአምስተኛ ክፍል ተማሪ ነበርኩ። ልክ ወደ ስምንተኛ ክፍል ሳልፍ ተጠራሁና ኬንያ ሄጄ ሰለጠንኩ።
Anus waan san itti amannee jechuudha.
Keeniyaa jecha golboo Golbootti leenjii erga leenjii booddee achumatti leenjisummaadhaan hafe.
እኔ በኬንያ ጎልቦ ነው ስልጠና የወሰድኩት። ስልጠናውን ካጠናቀቅኩኝ በኋላ አብዲ ቦሩ በሚባል የማሰልጠኛ ቦታ አሰልጣኝ ሆኜ ጃል ገርቢ ቡልቶ ጋር ቀረሁኝ።
Achirraa mooraa Garbii Bultoo Jaal Garbii Bultoo biran ture jechaadha.
ኦሮሞ Dhugaan ni qallatti malee hin cittu ማለትም እውነት ትመነምናለች እንጂ አትበጠስም ይላል። ሸኔ በየስልጠና ካምፖቹ ለተመልማዮቹ የሚያስተምረው አሊያም የሚያሰለጥነው ሐሰትን ነበር። Dhugaan ilma Waaqaa የሚለው በስልጠና ካምፑ ተቀባይነት የለውም።
Mooraa leenjii sanaatti wanti leenjisaa ture tokko waraanni bilisummaa Oromoo waraana uummata isaatiif qabsaa'ee bilisummaaf birmadummaaf walabummaa uummata isaatiif fidu.
እኔ በስልጠና ካምፕ ውስጥ የኦነግ ሰራዊት ለሕዝቡ ነጻነትን የሚያቀዳጅ እንደሆነ፣ አሁን ያለው መንግስታዊ ስርዓቱ አምባገነንና የቀድሞ ስርዓትን ለመመለስ የተለያዩ ማሻሻያዎችን እያደረገ እንደሆነ፣ ኦሮሞ በዚህ ስርዓት ውስጥ ምንም አይነት ድርሻና ሚና የሌለው መሆኑን፣ እንደ ሁለተኛ ዜጋ እየታየ መሆኑን፣ የመደመር እሳቤም ቢሆን ሀገርን የማያሻግር አንድ ቋንቋ፣ አንድ ሃይማኖት፣ አንድ ባህል የሚለውን ለመመለስ እየመጣ ነው። ስለዚህ የሚያዋጣን ለሕዝባችን ነጻነት በመሳሪያ አፈሙዝ መታገል ነው እያልኩ አሰለጥን ነበር።
Tokko Itoophiyaa tokko taate saba tokko aadaa tokko duudhaa tokkotti deebisuudhaaf istiraateejii tumamee dhufedha. Leenjiin kun haala
Gadaa kana keessatti akka inni hubadhe Oromoon hammataadha, mararfataadha, guddifataadha, moggaafataadha jedha.
በገዳ ስርዓት ውስጥ የተገነዘብኩት ነገር ኦሮሞ አቃፊ፣ አዛኝ፣ አሳዳጊ የሚለውን ነው። እኛ ግን ይህንን ሁሉ ትተን አመለካከታችን ኦሮሙማ የሚለው እሳቤ ላይ ብቻ ነበር። ቢሆንም ይህንን እንኳን አሟልተናል ወይ ብለን ራሳችንን ስንጠይቅ ኦሮሙማውንም አላሟላንም። ኦሮሞ ነው የምንለውም የእኛም ፍላጎት ያሟላልንን ሰው ብቻ ነው። ሁሉንም የመንግሥት ሠራተኞች እንደ አንድ ሰው ነው የምንመለከታቸው።
ጠላት የለውም። ይህንን ታላቅ ሕዝብ አዋርደነዋል። ትላንት እቺ ነገር እንኳን ማን እንደመሰረታት አናውቅም ነበር። ይህንን ትምህርት አግኝተን ቢሆን ኖሮ እዚህ ነገር ሁሉ ውስጥ አንገባም ነበር። መስሎን ኦሮሞን አጠፋን። ለራሳችን ጥቅም ስንል ከቤት ወጥተን እናቶቻችን 2000 ብር ቆጥሮ የማያውቁትን 10,000 አምጡ እያልን እናስቸግራቸው ነበር። ሕዝቡን አስጨንቀው ብር ተቀብለው ራሳቸውን ያደራጁ ብዙዎች ናቸው።
2000llee kan hin lakkoofne illee 10,000 fidi jennee lubbuurra dhaabannee harkaa fuune sababa dantaa mataa keenyaatiif baaneef of ijaaruudhaaf baay'een ni jira kan of ijaaree sadarkaa meeqarra kan jiru.
ትናንት ለኦሮሞ ሕዝብ ነጻነት እንታገላለን ብለው ከቤት የወጡ ወጣቶች ሕዝቡ ላይ ባደረሱት መከራና እልቂት ባወደሙት የሕዝብና የመንግስት ሀብት ከፍተኛ ጸጸት ፈጥሮባቸዋል። ግን ለምን እኔ የሚል ጥያቄ ጭሮባቸዋል። የሰርክ ተማጽኗቸውም የሕዝቡን ይቅርታ ሆኗል።
Galtee nu haa kennu. Kaabaa kibbaa Oromiyaa tokko haa godhu. Ilma haadhatir waliin nyaachisini gartee araara nu haa fidu. Nu harma kadhanne, garaa dhalaa kadhanne, gudeeda dhalchaa kadhanne, gartee ijoollee teenya tana bineensa godhee mukatti nurraan baasini tokkummaa keenya nu haa ijaaru. Ilma keenya nu haa deebisu. Wan nu haa beeksisu. Haadha immoo ilmoo haa beeksisu.
Yeroo hunda waa'eedhuma paartii badhaadhinaa kana kan inni irratti balaaleffatee haasa'u. Sun immoo kaleessa barumsa wanta hin qabneef dhugaa sitti fakkaata.
ሁሌም ጫካ ሆነን የሚወራልን የብልጽግናን ፓርቲ አስከፊ አካሄድ እየተባለ ነበር። እኛም ግንዛቤው ስለሌለን እውነት ይመስለን ነበር። እዚህ መተን የገዳ ስርዓት ምን እንደሆነ እኛም ደግሞ ምን ስናደርስበት የነበረውን ነገር ሳውቅ።
ክቡራትና ክቡራን አድማጭ ተመልካቾቻችን እስካሁን ለነበረን ቆይታ ከልብ እናመሰግናለን። ሁላችሁም ከመውጣታችሁ በፊት እንደተለመደው like ና share በማድረግ መረጃዎቻችን ለብዙዎች እንዲደርሱ እንድታደርጉ በአክብሮት እንጠይቃለን። በተጨማሪም ከስር በሚታይ የኢትዮጵያ ንግድ ባንክ ቁጥር አዲስ ምንጭ ሚዲያን በማበረታታት የአስተማማኝ፣ ወቅታዊ፣ የተጣሩና የተመዘኑ መረጃዎች የሚቀርቡባትን ሚዲያችንን ይደግፉ፣ ያሳድጉ ስንል የአክብሮት ጥሪያችንን እናቀርባለን። የአዲስ ምንጭ የምን ጊዜ መልእክታችን ሰላም ለኢትዮጵያ የሚል ነው። ሰላም ለኢትዮጵያውያን፣ ሰላም ይሁን።